ሰላም ጤና ይስጥልን ውድ የአንድ አፍታ ሚዲያ ተከታታዮቻችን፣ ግብጽ እንደ ማስፈራሪያ ስትጠቀምበት የነበረው የአረብ ሊግ ያደረገው ስብሰባ በመጨረሻም በመግለጫ የተቋጨ ሲሆን የግብጽን ሀሳብ ብዙም ያላስተናገደ ሆኖ ታይቷል። ይኸው የአረብ ሊግ አባል ሀገራት አስቸኳይ ጉባኤ የተጠራው በሱዳንና በግብጽ ነበር። ሆኖም እንደነ ሳውዲና የተባበሩት አረብ ኤምሬት አይነቶቹ የአረብ ሀገራት ከአባይ ለመጠቀም ያላቸውን ጸረ ግብጽ ጥቅም ይዘው ወደ ስብሰባው በመግባታቸው ግብጽ ባልጠበቀችው ሁኔታ ኩም ብላለች። ከዚሁ ጋር በተያያዘ በእርግጥም የሳውዲና የተባበሩት አረብ ኤምሬት የአባይ ጥቅም ምንድን ነው? ግብጽ የኔ ነው በምትለው የአረብ ሊግ ስብሰባ እንዴት አልቀናትም የሚለውን ጉዳይ በዝርዝር ወደ እናንተ እናደርሳለን። አብራችሁን ቆዩ። ገና ከመነሻው ከካይሮ ጉባኤው ወደሚካሄድበት ኳታር ዶሃ ሲያመሩ የህዳሴው ግድብ ጉዳይን በተመለከተ ሁሉም አማራጭ በጠረጴዛ ዙሪያ ላይ ነው በሚል የተለመደች የግብጾች ፉከራ መግለጫ የሰጡት ውጭ ጉዳይ ሚኒስትሩ ሳሚ ሽኩሪ ወደ ዶሃ ሲያመሩ አረቦች በአፋጣኝ በኢትዮጵያ ላይ ሊወስዱ የሚገቧቸውን እርምጃዎች ያሳውቃል በሚል እሳቤ ነበር። ነገር ግን የሊጉ አባል ሀገራት በመጨረሻ ያወጡት መግለጫ ግን ጉዳዩን የተባበሩት መንግስታት የጸጥታው ምክር ቤት ይመልከተው በማለት ሪፈሩን ጽፎ ስብሰባውን አጠናቋል። የግብጽ ሐሳብ የነበረው አጋሮቼ የምትላቸው እነ ሳውዲ፣ የተባበሩት አረብ ኤምሬት፣ ኳታርና መሰል ሀገራትን ከኢትዮጵያ ጋር ያለንን ግንኙነት እናቋርጣለን፣ የበረራ አየራችንን ለኢትዮጵያ ዝግ እናደርጋለን፣ የንግድ ግንኙነት እቀባንም እናደርጋለን በማለት ወደ ተግባር ተገብቶ በፍጥነት ኢትዮጵያን የማንበርከክ ስራ እንዲሰራ ነበር። ነገር ግን በዚህ መልኩ ምንም ጠብ የሚል ነገር ሳይገኝ ቀርቷል። እናም ግብጽ ራሷ በጠራችው የአረብ ሊግ ስብሰባ አመዷ ቡን ብሎ ነው የተመለሰችው። ግብጾች እንዲያውም እኛ እኮ ተግባራዊ እርምጃ ነው የምንፈልገው፣ ከቃላት ባለፈ አንድ በሉን እንጂ የሚል አይነት አይን ያወጣ ጥያቄንም ጭምር አንስቶ የነበረ መሆኑን ነው ከስብሰባው አካባቢ የወጡ ያሉ መረጃዎች የሚያመላክቱት። ታዲያ ለዚህ ምላሽ ይሆን ዘንድ ግብጽ አንድ ተስፋ ተገባላት። ይኸውም ወደፊት ሁኔታውን እያየን ኢትዮጵያ ላይ ልንወስድ የሚገባንን እርምጃ በተመለከተ እናሳውቃለን የሚል የተስፋ ዳቦ ነበር የተሰጣት። ነገሩ በዚህ ሳያበቃ የኳታሩ የውጭ ጉዳይ ሚኒስትር ሼክ መሐመድ ቢን አብዱራህማን አልጣናሂ በዕለቱ እዚያው በሰጡት መግለጫ እኛ በቀጣይ በኢትዮጵያ ላይ ሊወሰድ ባለው የወደፊት እርምጃ መግባባት ላይ ደርሰናል። ምን አይነት እርምጃ ሲባሉ ግን ዝም ነበር ያሉት አልጀዚራ በዘገባው እርምጃዎቹን ቀስ በቀስ ይወሳሉ ወይንም በቀጥታ ገለጻው steps will be taken gradually ነበር ያለው። ቀስ በቀስ ወይንም gradually የምትለው ሐሳብ ይሰመረባት። ግብጾችን ኩም ያደረገችው አደገኛዋ ቃል ናት። በኢትዮጵያውያን አንድ አባባል አለ። ይኸውም አባባል እኔ የምሞተው በሰኔ ጎመን የሚደርሰው በሐምሌ ወይንም እኔ የምሞተው ዛሬ ማታ እህል የሚደርሰው በፍልሰታ የሚል ነው። ግብጽ አስቸኳይ ስብሰባውን የጠራችው ከቀናት በኋላ በመጪው ሐምሌ ወር ስለሚካሄደው ሁለተኛው ዙር የውሃ ሙሌት ነው። የአረብ ሊግ አባል ሀገራት ደግሞ እንዲህና እንደዚህ አይነት እርምጃ እንወስዳለን ከማለት ይልቅ በሂደት እያየን ወይንም step will be taken gradually የሚለውን አባባል ግብጽ የራሷን ዱላ ተቀምታ በራሷ ልምጭ እንደተመታች ነው የተቆጠረው። በእውነት ለመናገር የገዛ ወገኖች የምትላቸው አረቦች ግብጽ ላይ ተጫውተውባታል ማለት ይቻላል። ሁሉም ሀገር የራሱን ጥቅም ነው የሚያሳድደው። አረቦች በተለይም የተባበሩት አረብ ኤምሬት፣ ሳውዲ አረቢያና ኳታር ከአባይ ወንዝ ትሩፋት በእርሻ ዘርፍ መጠቀም ይፈልጋሉ። መጠቀም የሚፈልጉት ደግሞ በኢትዮጵያና በሱዳን ሰፋፊ መሬቶች ላይ በግብርና ዘርፍ ሰፊ ኢንቨስትመንትን በማከናወን ነው። አሁን ለግብጽ በአረብ ሊግ በኩል የገጠማት የፖለቲካ ቀሰስተኝነትም ከዚሁ ጋር በተያያዘ ነው። እናም ዘንድሮ ግብጽ አልቀናትም። ከአባይ ወይንም ከናይል ጋር በተያያዘ ከጎኔ ይቆማሉ ያለቻቸው አረቦች በእርግጥም ከጀርባዋ እየወጓት ነው። ከህዳሴ ግድብ ጋር በተያያዘ ግብጽ አረቦች ከጎኔ ይቆማሉ የሚል 100% እምነት ነበራት። በነገራችን ላይ ከዚህ ቀደም በነበረው አንድ የአረብ ሊግ ስብሰባ አረቦቹ በዚህ ዙሪያም ኢትዮጵያን እንደሚያወግዙ ሲጠየቁ በአረብ ፓርላማ ይባል በአረብ ሊግ እጃቸውን ያወጡት ራሳቸውን ለትዝብት በሚጥል መልኩ በብዙ እሽቅድድም ነበር። ምክንያቱ ደግሞ የአረብ ሊግ መስራችና መቀመጫ የሆነችው የፈርዖኖቹ ሀገር ግብጽ በመሆኗ ነው። የዛሬውን አያድርገውና ግብጽ በአረቡ ዓለም አስፈሪ ተፈሪም ነበረች። ይባስ ብሎ ነገሩ ያላማራት ሱዳን አስቀድማ ውሃው ይሞላ፣ ነገር ግን ከኢትዮጵያ ጋር ጊዜያዊ ስምምነት እናድርግ በማለት ከገታራዋ የግብጽ አቋም ሸርተት ብላለች። ምክንያቱ ደግሞ ሱዳን በአሁኑ ወቅት በፖለቲካውም ሆነ በኢኮኖሚው ውጥንቅጡ የወጣ ሁኔታ ውስጥ በመገኘቷ ነው።
አብዛኞቹ አረቦች የግብጽ አድናቂና አምላኪም ነበሩ። በረብጣ የፔትሮሊየም ዶላር ያበጠ ኪስ ያላት ሳውዲ አረቢያ ሳትቀር የግብጽ እንባ ጠባቂ ሆና ቆይታለች። ነገር ግን የመጨረሻው ሰዓት አረቦች ግብጽን በእጅ ማውጣት ደግፈው በልባቸው ግን ባለ ሁለት ስለታም ሰይፍ ቢላ ይዘው ከጀርባዋ ቆመው ታይተዋል። አብዛኞቹ የአረብ ሀገራት ከነዳጅ ሀብት ውጪ በዝናብና በእርሻ መሬት የተበደሉ ናቸው። አብዛኛው የአረብ ምድር በረሃ ነው። እንደ ሳውዲ ያሉ አረብ ሀገራት በዓመት ጠብታ የዝናብ ውሃ የማያገኛቸው፣ የተፈጥሮ ወንዝና ሐይቅ የሌላቸው ናቸው። እናም በማናቸውም ሂሳብ ምግብ አምርተው ዜጋውን መቀለብ የሚችሉበት እድል ዜሮ ነው። በተለይ ሳውዲ አረቢያና የተባበሩት አረብ ኤምሬት በዚህ በኩል ዋነኛ ተጠቃሾች ናቸው። ሳውዲ አረቢያ እንደ አውሮፓውያኑ በ2019 ብቻ ከውጭ ሸምታ ዜጎቿን ለመቀለብ ያወጣችው የገንዘብ መጠን 114.3 ቢሊዮን ዶላር ነው። ይህ እንግዲህ ጥራጥሬውን፣ አትክልቱንና የእንስሳት ተዋጽኦውን ጨምሮ ነው። የተባበሩት አረብ ኤምሬትም ቢሆን ለምግብ ሸመታ የሚያወጣው ገንዘብ እንደዚሁ ጣራ የነካ ነው። ሀገራቱ በዚህ መልኩ የናረውን የምግብ ወጪያቸውን በከፍተኛ ደረጃ ለማውረድ አንድ ወሳኝ እቅድ ሰንቀው ደፋ ቀና ማለት ከጀመሩ ዋል አደር ብለዋል። ይህ እቅድ ደግሞ ሰፊ የእርሻ መሬትና ውሃ ባላቸው ሀገራት ግዙፍ የሆኑ የግብርና ኢንቨስትመንቶችን በማከናወን ዜጋቸውን መቀለብ ነው። ለዚህ ደግሞ ሁለት መሰረታዊ የተፈጥሮ ጸጋዎችን ያሟሉ ሀገራት ያስፈልጋሉ። እነዚህም ውሃና ሰፊ የእርሻ መሬትን የያዙ ሀገራት ማለት ናቸው። በዚህ መሰረት በተለይ ሳውዲ አረቢያና የተባበሩት አረብ ኤምሬት ኢትዮጵያና ሱዳን ላይ አይናቸውን ካሳረፉ ዋል አደር ብለዋል። በዚህ ረገድ በተለይ ሱዳን ላይ የሚደረገው የአረቦች ግዙፍ የመስኖ ስራ ኢንቨስትመንት የአባይን ውሃ በስፋት ስለሚጠቀም ለግብጾች አደገኛ የራስ ምታት ሆኖ ብቅ ብሏል። በዚህም ከሰሞኑ ረብጣ ዶላር የያዙ የሳውዲና የተባበሩት አረብ ኤምሬት ባለሀብቶችና የየመንግስታቱ ተወካዮች ካርቱም ከትመው በዝግ ሲመክሩ ከርመዋል። የምክክሩ ዋና ዓላማ ደግሞ የሱዳን ሰፊ የእርሻ መሬትና የአባይን ውሃ ተጠቅመን እንዴት ህዝባችንን እንቀልብ፣ ሱዳንንስ ከዚህ የእኛ ግዙፍ ኢንቨስትመንት ምን ትጠቀም በሚለው ጉዳይ ላይ ነው። ይህንን ጉዳይ የግብጽ ፖለቲከኞች አይናቸውን አፍጥጠው ጆሮአቸውንም ቀስረው እየተከታተሉ ይገኛሉ። የፍትጊያው አንዱ የፖለቲካ አካል ደግሞ ሱዳን በምድሯ የአረቦችን ባለሀብቶች አስተናግዳ የአባይን ውሃ በስፋት ለመጠቀም የመነሳቷ ጉዳይ ነው። ሳውዲ አረቢያና የተባበሩት አረብ ኤምሬት በዚህ ዓመት ክረምት ላይ በሱዳን ምድር ለማካሄድ ላሰቡት ግዙፍ የግብርና ኢንቨስትመንት እስከ ግማሽ ቢሊዮን ዶላር የሚጠጋ ገንዘብን መድበዋል። ይህ እጅግ አስደንጋጭ ኢንቨስትመንት ነው። ይህ የገንዘብ መጠን ለቀጣዮቹ 3 ወራት የሚያገለግል ሲሆን በቀጣይም በርካታ ቢሊዮን ዶላሮች ይፈሳሉ ተብሎ ይጠበቃል። አረቦች በሱዳን ባለው ለም መሬትና በአባይ ወንዝ ላይ በዚህ ደረጃ ረብጣ ዶላራቸውን ሊያፈሱ ሲነሱ ግብጽ የውሃው ድርሻዬ የምትለውን የውሃ ሀብት መንካታቸው አይቀሬ ነው። ጨዋታው ያለው እዚህ ጋር ነው። ግብጽና ሱዳን በግላቸው የአባይን ውሃ በድርሻ ሲከፋፈሉ የሱዳን ድርሻ ተብሎ የተቀመጠው 18.6 ቢሊዮን ሜትር ኩቢክ ውሃ ነው። ሆኖም የአባይ ውሃ ፍሰት በአብዛኛው ክረምትን ተከትሎ የሚሄድ በመሆኑ ሱዳን በስምምነቱ መሰረት አለኝ የምትለውን የውሃ መጠን የምትጠቀምበት ሁኔታ አልነበረም። በክረምት ወቅት በከፍተኛ ደረጃ ሱዳንን የሚያጥለቀልቀው የአባይ ውሃ ሱዳን በቂ ውሃውን ሊያስጠቅም የሚያስችላትን መሰረተ ልማት ስላልገነባች የተሰጣትን ኮታ ሳይቀር አልፎ የሚሄደው ወደ ግብጽ ምድር ነው። እናም በዚህ መሰረት ግብጽና ሱዳን ባደረጉት የውሃ ስምምነት መሰረት ሳይቀር ሱዳን እስከ ዛሬም ድረስ የውሃ ድርሻዋን ሳትጠቀም ቆይታለች። በዚህም ሱዳን በስምምነቱ መሰረት ማግኘት ከሚገባት 18.6 ቢሊዮን የአባይ ውሃ ውስጥ በትክክለኛ ታገኝ የነበረው ወደ 11 ቢሊዮን ኩቢክ ውሃን ብቻ እንደነበር ጥናቶች ያረጋግጣሉ። ይህም በመሆኑ የሱዳንን ድህነት በመጠቀም ከሁለቱ ሀገራት ስምምነት ጋር በተቃራኒ መልኩ ግብጽ ከኮታዋ በተጨማሪ ወደ 7 ቢሊዮን ሜትር ኩቢክ ውሃ ስትጠቀም ቆይታለች። ሆኖም አሁን ረብጣ ዶላር ያላቸው ሳውዲና የተባበሩት አረብ ኤምሬት ሱዳን ምድር ገቡ። በዶላራቸው አቅምም በሱዳን ግብርና ላይ መዋለ ንዋያቸውን እናፈሳለን አሉ። ይህ ማለት ተጨማሪ ውሃ ከአባይ ይወስዳሉ ማለት ነው። በዚህ መሰረት ግብጽ የሱዳን ድህነትን ተጠቅማ ስትወስድ የነበረውን የውሃ ኮታ በዚያው በሱዳን ምድር ይቀራል ማለት ነው። በዚህ ስሌት ከተሄደ ደግሞ ግብጽ በትንሹ እስከ 7ና 8 ቢሊዮን ሜትር ኩቢክ ውሃን በየዓመቱ ለማጣት የምትገደድበት ሁኔታ ይፈጠራል ማለት ነው። በዚህም ምክንያት ነው እነ ሳውዲና የተባበሩት አረብ ኤምሬት ያሉበትን የአረብ ሊግ አባል ሀገራቱ ኢትዮጵያ ላይ እርምጃ ወሰዱልኝ ተብለው በግብጽ ሲጠየቁ ቆይ ቀስ ብለን በማለት በቃላት ጨዋታ ስብሰባውን የዘጉት። በነገራችን ላይ ትላንት ሱዳን ትሪቡን ባስነበበው አንድ መረጃ መሰረት የተባበሩት አረብ ኤምሬት በህዳሴው ግድብ ለመጠቀም ፍላጎቷን መግለጧን ተከትሎ ከመጋረጃው ጀርባ ከግብጽ ጋር ከባድ ፍትጊያ ውስጥ ነበሩ። ይህንን ሀቅ የሱዳኑ የውሃ ሀብት ሚኒስትር ያሲር አባስ ቁልጭ አድርገው ማስቀመጣቸው ይታወሳል። ውድ የአንድ አፍታ ሚዲያ ተከታታዮቻችን፣ የዕለቱ ትንታኔ ተጠናቋል። በያላችሁበት መልካም መልካሙን ተመኘን። ሰላም።